ሃሌሉያ፣ ሃሌሉያ። ኢየሱስ እግዚአብሔርን እንጸልያለን በጌታ በኢየሱስ ክርስቶስ ስም። የሚያስተምረው መንፈስ በመካከላችን ሆኖ እንዲያስተምረን፣ እግዚአብሔር አባት ሆይ እንዲባርከን፣ ሕይወታችንን እንዲሰራ፣ እዚህ የቆምኩትንም ሰው እግዚአብሔር አባት ሆይ ቃልህን መናገር እንደሚገባኝ መናገር እንድችል እንድትረዳኝ፣ የሕዝብንም ልብ እንድትከፍት ጸልያለሁ። እግዚአብሔር ሆይ ቃልህ ያግኘን ዛሬ በኢየሱስ ክርስቶስ ስም። ልናውቅ የሚገባውን ነገር፣ ልንማር የሚገባውን ነገር ሁሉ ቅዱሱ መንፈስህ ያስተምረን ብለን በፊትህ አለን። እግዚአብሔር አስተምረን በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። ባለፈው ሳምንት በአንዳንድ ጉዳዮች ትምህርቱን መቀጠል አልቻልኩም ነበር። ዛሬ እግዚአብሔር ረድቶ መጥቻለሁ። ክብር ለጌታ ይሁን። እንግዲህ ለተዘጋጃችሁት ለእናንተ እግዚአብሔር ዛሬ የሚናገረው ነገር አለ። በእርግጥ ወገኖቼ ይህንን ትምህርት ሳዘጋጅ እግዚአብሔር በብዙ እየባረከኝ፣ በብዙ እንደገና ሕይወቴንም እንዳይ እግዚአብሔር እያደረገኝ ስለሆነ እግዚአብሔርን በጣም አድርጌ አመሰግናለሁኝ። ባለፉት ሁለት ትምህርቶች ሁላችሁም እንደምታስታውሱት የእግዚአብሔርን ቃል በሚመለከት በጣም ጠቃሚ ሀሳቦችን ከእግዚአብሔር ቃል ላይ አንስተን ስንነጋገር ነበረ። ምናልባት እነዚህ ሁለት ትምህርቶች ያልተከታተላችሁ ሰዎች ካላችሁ ወደኋላ ሄዳችሁ ከዩቲዩብ ላይ ወይንም ደግሞ ከፌስቡክ አካውንቴ ላይ ትምህርቶቹን በሙሉ ማግኘት ትችላላችሁ። ነገር ግን ጥቂት ወደኋላ ሄደን revise ለማድረግ ባለፉት ሁለት ትምህርቶች ያየናቸው፣ የመጀመሪያው ቀን ያየነው ትምህርት መጽሐፍ ቅዱስ በዓለም ውስጥ globally እያደረገ ወይንም ያለውን ተጽዕኖ፣ መጽሐፍ ቅዱስ በምን አይነት ሁኔታ በዓለም ውስጥ እየተሰራጨ እንደሆነ፣ በከፍተኛ ሁኔታ በመሸጥ የመጀመሪያ ስፍራ እንደያዘ፣ በብዙ ቋንቋዎች በመተርጎም መጽሐፍ ቅዱስን የሚያክለው እንደሌለ፣ ነገር ግን በብዙ ቋንቋዎች እንደመተርጎሙና በብዛት በመሸጥ የመጀመሪያውን ስፍራ በየዓመቱ ቢይዝም እንኳን የመጽሐፍ ቅዱስ ተጽዕኖ ግን በሰዎች ሕይወት ላይ በጣም አነስተኛ እንደሆነ ተመልክተን ነበረ። ሁለተኛ፣ መጽሐፍ ቅዱስን በሚመለከት ሰብአዊ ጸሐፊዎችና መለኮታዊ ጸሐፊዎች እንዳሉት፣ እነዚህ ሰብአዊ ጸሐፊዎች ሰዎች የነበሩ፣ በተለያየ የዓለም ክፍል ውስጥ የነበሩ፣ ከ1600 ዓመት ርቀት ላይ የኖሩ ሰዎች፣ 40 የሚሆኑ ሰዎች እንደጻፉት፣ በተለያየ ጊዜ ውስጥ የተለያየ ስራ፣ የተለያየ አይነት ነገሮችን ሲያደርጉ የነበሩ ሰዎች የጻፉት መጽሐፍ ሆኖ የተለያየ መጽሐፍ ሳይሆን አንድ ወጥ መጽሐፍ እንደጻፉና ምንም ስህተት የሌለበት በእግዚአብሔር መንፈስ ተመርተው ሰዎች እንደጻፉት በትክክል ተመልክተን ነበረ። እንደገና ሰባቱን የእግዚአብሔር ቃል ባህሪያቶችንም እንደዚሁ ባለፉት ትምህርቶቻችን ዳሰናቸዋል። መንፈስ ቅዱስና የእግዚአብሔር ቃል ያላቸውን ግንኙነት፣ ጥምረትና አንድነትን ተመልክተናል። ጥበብና የመገለጥ መንፈስን እንዲሁም ለመጽሐፉ እንግዳ አንሁን በሚሉ ርዕሶች ላይ ጠቃሚ የሆኑ ሀሳቦችን አንስተናል። ዛሬ ትኩረት የምናደርገው የእግዚአብሔር ቃል ስልጣንን ነው። የእግዚአብሔር ቃል ስልጣን እንደ ባለስልጣን ከተቀበልነው በሕይወታችን ላይ ትልቅ ስራ የሚሰራ ቃል ነው። ክብር ለጌታ ይሁን። ሁላችንም እንደምናውቀው የእግዚአብሔር ቃል የሆነው መጽሐፍ ቅዱስ፣ ይሄ በእጃችን ውስጥ የምናየው የያዝነው መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት፣ የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ለሰው ልጆች ያለውን ነገር በሙሉ ጠቅልሎ የያዘ መጽሐፍ ነው። ነገር ግን ይህንን መጽሐፍ ከሌሎች ለየት ባለ መልኩ በሕይወታችን ላይ እንዲሰራ ከተፈለገ የዛን የእግዚአብሔርን ቃል ስልጣን ወይንም የጸሐፊውን ማንነት፣ ለእኛ የተላከልንን ይህንን የመጽሐፉን ደራሲ፣ የመጽሐፉን ዋና ባለቤት እውቅና ስንሰጠውና በትክክል ስፍራ ስንሰጠው፣ አያችሁ፣ ስልጣኑን እውቅና ስንሰጠው በሕይወታችን ላይ የሚሰራ ይሆናል። የእግዚአብሔር አምላክ ስም የተባረከ ይሁን። መዝሙረ ዳዊት ምዕራፍ 29 ላይ ቁጥር 1 ላይ መጥታችሁ ስትመለከቱ ለእግዚአብሔር ቃል ስልጣን ስንሰጥ፣ ለእግዚአብሔር ቃል ስልጣን መስጠታችን መጀመሪያ የሚያደርገው አንድ ነገር ምንድን ነው? እሱ መጽሐፍ ቅዱስን ድምፅ ያደርገዋል። ክብር ለጌታ ይሁን። ድምፅ ሲሆን መጽሐፍ ቅዱስ ትልቅ ጉልበት ያለውና የሚሰራ ነው የሚሆነው። መዝሙር 29 ቁጥር 1 ላይ መጥታችሁ ስትመለከቱ የእግዚአብሔር ቃል እንደዚህ ይላል።
የእግዚአብሔር ድምፅ በምንድን ነው እሱ አለ? በኃይል ነው። ክብር ለጌታ ይሁን። የእግዚአብሔር ድምፅ በምንድን ነው እሱ? በኃይል ነው። የመቁረጥ ጉልበት አለው፣ ኃይል አለው፣ የመንቀል ጉልበት አለው። ስለዚህ ቃሉ በሕይወታችን ላይ ድምፅ እንዲሆንልን ከተፈለገ የመጀመሪያ ማድረግ የሚገባን ነገር ቢኖር ምንድን ነው እሱ? ለእግዚአብሔር ቃል ስልጣን መስጠት፣ እውቅና መስጠት ይገባናል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ድምፅ ሆነ ብለን በምንልበት ጊዜ፣ የእግዚአብሔር ቃል ድምፅ በሚሆንበት ጊዜ በሕይወታችን ላይ ስራ ይሰራል አለ፣ ጉልበታም ይሆናል አለ። ይሄ ድምፅ የመጨረሻው ድምፅ ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ ሄዳችሁ ስትመለከቱ እግዚአብሔር ለአባቶቻችን በብዙ አይነት ጎዳና ከተናገረ በኋላ በዘመን መጨረሻ ላለ ለእኛ በልጁ ምን አደረገን ይላል? ተናገረን። ከዚህ በኋላ ሌላ ድምፅ የለም። አያችሁ፣ ከዚህ ዘመን በኋላ በኢየሱስ ክርስቶስ ከተገለጠው እውነት ከተነገረው ነገር ውጪ የሚመጣ ሌላ ድምፅ የለም። ያ ድምፅ የመጨረሻው ድምፅ ነው። እሱ በኢየሱስ ክርስቶስ የተነገረው ድምፅ። እግዚአብሔር ቃል ሲናገር ምን አለ? ለአባቶቻችን እግዚአብሔር በብዙ አይነት ጎዳና በብዙ መንገድ እግዚአብሔር ተናግሮ ነበር። እግዚአብሔር ለትውልዱ መልእክት ያስተላለፈበት ብዙ አይነት መንገዶች ነበሩ። በብዙ ነቢያቶች፣ በብዙ የእግዚአብሔር ሰዎች እግዚአብሔር መልእክትን ወደ ምድር እየላከ በምድር ያሉ ሰዎች በብዙ የእግዚአብሔርን ሐሳብ ተቀብለው ነበር። ነገር ግን በመጨረሻ ዕብራውያን ላይ የእግዚአብሔር ቃል እንደሚነግረን በመጨረሻ እግዚአብሔር በማን ተናገረን ይላል? በልጁ ተናገረን። ይሄ እስቲ የመጨረሻው ድምፅ ነው በሉ እስቲ።
ይህ የመጨረሻው ድምፅ ነው።
አሜን። ከዚህ ሌላ ሌላ ድምፅ የለም። በኢየሱስ ክርስቶስ ከመጣው እግዚአብሔራዊ ድምፅ ሌላ ከዚህ በኋላ የምንጠብቀው እግዚአብሔር የሚናገርበት፣ እግዚአብሔር ሐሳቡን የሚገልጥበት እንደው ሌላ ሌላ ምንም ነገር የለም። የኢየሱስ ክርስቶስ በሱ በኩል የመጣው ድምፅ የመጨረሻ ድምፅ ነው። እንግዲህ የእግዚአብሔር ቃል በሕይወታችን ላይ እንደዚህ ድምፅ ሆኖ ኃይል ኖሮት በሕይወታችን ላይ እንዲሰራ ለእግዚአብሔር ቃል ስልጣን መስጠት አለብን። እውቅና መስጠት አለብን። እውቅና ስንሰጠው ነው፣ አያችሁ፣ ይሄ ቃል ድምፅ የሚሆነው። ያን ጊዜ ይቅርታ፣ ስናነበው ዝም ብሎ ተራ የሆነ መጽሐፍ የምናነብ በጣም ደስ ደስ የሚሉ ሐሳቦች ያሉበትን የመጽሐፍ ቅዱሱን ክፍል አውጥተን እንደ ማንኛውም ተራ መጽሐፍ፣ እንደ ማንኛውም ደራሲ እንደጻፈው መጽሐፍ የምናነበው መጽሐፍ ሳይሆን ለሕይወታችን ትርጉም ያለው፣ ሕይወታችንን የሚሰራ፣ ከእውቀት ያለፈ ሕይወት መሆን የሚችል የእግዚአብሔር እስትንፋስ ያለበት ቃል እንደሆነ እየተረዳን እንመጣለን። ክብር ለጌታ ይሁን። ይሄ እንግዲህ በሕይወታችን ላይ የሚያደርገው ይህን እውቅና ሰጥተን ድምፅ ሆኖ ኃይል ኖሮት በሕይወታችን ላይ የሚሰራ ሆኖ በሚመጣበት ጊዜ በእኛ ላይ የሚሰራው ትልቁና ዋናው ነገር ምንድን ነው ብለን ከጠየቅን መጽሐፍ ቅዱሳዊ አመለካከት ያለን አይነት ሰዎች እንድንሆን ወይንም ደግሞ biblical world view እንዲኖረን፣ ዓለምን የምናይበት፣ አካባቢያችንን የምናይበት፣ ነገሮችን የምናይበት መንገድ በሙሉ እግዚአብሔር ነገሮችን እንደሚያይ የምናይ አይነት ሰዎች እንድንሆን፣ እግዚአብሔር ነገሮችን እንዴት እንደሚያይ አያችሁ፣ እንደዛ የምናይ ሰዎች እንድንሆን ያደርገናል። እግዚአብሔር ቃል እውቀት ተሞልተን፣ እግዚአብሔር ቃል ሕይወታችንን ቀርጾት፣ ሕይወታችንን አንጾት፣ ያ ቃል ድምፅ ሆኖ በሕይወታችን ላይ ጉልበታም ሆኖ እኛ በእግዚአብሔር ቃል ውስጥ መኖር ስንጀምር የአመለካከት፣ የአደራረግ፣ የአስተሳሰብ ለውጥ አምጥተን ነገሮችን እግዚአብሔር እንደሚያይ ማየት የምንል ሰዎች እንሆናለን። ክብር ለእግዚአብሔር ይሁን። አንደኛ ተሰሎንቄ ምዕራፍ 2 ላይ መጥታችሁ ስትመለከቱ አሁንም የእግዚአብሔር ቃል በዛ ቦታ ጋር የሚያስተምረን አንድ ብርቱ ነገር አለ። ክብር ለእግዚአብሔር ይሁን። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ እግዚአብሔር ቃል ሲናገር እንደዚህ አለ። ይቅርታ፣ ቁጥር 13 ላይ ስለዚህ የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ። ጳውሎስ ምን እያላቸው ነው ያለው እዚህ ክፍል ውስጥ?
መልእክት በመጣ ጊዜ፣ የእግዚአብሔር ቃል በመካከላችሁ በተነገረ ጊዜ፣ እግዚአብሔርን ቃል መልእክት ለእናንተ በተናገረን ጊዜ የተቀበላችሁት በምን አይነት መልኩ ነው አለ። እንደ ሰው ቃል አንድ የቤተ ክርስቲያን ሰው መጥቶ ለእናንተ እንደተናገረ፣ ለእኛ እንደተናገረ እንደዚህ አድርገን የወሰድነው ሳይሆን እንደ እግዚአብሔር ቃል አድርጋችሁ ስለወሰዳችሁ፣ አያችሁ፣ ስልጣኑን እውቅናን ስለሰጣችሁ፣ ለእግዚአብሔር ቃል ስልጣን እውቅናን ስለሰጣችሁ ይላቸዋል። ይህንን በምሳሌ ለመረዳት ሁላችንም ቤተሰብ ውስጥ ያደግን ሰዎች ይህ የምናገረው ነገር ይገባናል። ቤተሰብ ውስጥ ያደጉ ሰዎች ምናልባት ታላላቅ ወንድሞቻችን እህቶቻችን ማድረግ የማይገባንን ነገር እንዳናደርግ የሚከለክሉበት ጊዜ አለ። ስንቶቻችንን ያንን እንዳለ የምንቀበለው? ታላቅ ወንድም ካለን ዛሬ ውጭ ወጥቶ መጫወት ክልክል ነውና ወደ ቤት ግባ ሲሉን ምንድን ነው የምንለው? እሺ ብለን ወዲያው እንገባለን? No ነው የምንለው። ነገር ግን አንዳንዴ ምን ይላሉ? አባቴ ዛሬ ማንም ሰው እንዳይወጣ ብሏል፣ ስለዚህ ወደ ቤት ግባ ከተባለስ አሁን ድምፁን ተሸክሞ የመጣው ትንሹ ልጅ ቢሆንም ድምፁ ግን የማንን ስልጣን ይዞ ነው የመጣው? የአባትን ስልጣን ይዞ ነው የመጣው። እዚህ ቦታ ጋር ጳውሎስ እየነገረን ያለው ነገር ይህንን ነው። የመልእክትን ቃል እርሱም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ፣ ወገኖቼ፣ ከእኛ በተቀበላችሁ ጊዜ፣ አገልጋዮች የእግዚአብሔርን ቃል በሚናገሩበት፣ ተነስተው ቆመው በሚያስተምሩበት፣ በሚያገለግሉበት ጊዜ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁ፣ ልክ በምሳሌ እንደነገርኳችሁ ያ መልእክት የመጣው በዕድሜ 1 ዓመት ከሚበልጠን ወይም 2 ዓመት ከሚበልጠን ወንድማችን እህታችን ሊሆን ይችላል። ነገር ግን ድምፁ የልጁ ሳይሆን ድምፁ የማን ነው? እሱ ከአባት የመጣ ስለሆነ ተፈጻሚነት ይኖረዋል። ይህንን የምናደርገው በልማድ ለአባታችን እውቅና ስለሰጠን፣ አያችሁ፣ ለአባታችን ስልጣን ተገዢዎች ስለሆነ ልክ ያ ልጅ መጥቶ ሲነግረን ሳንከራከር አባት ያለውን ነገር ተቀብለን እናደርጋለን። በተመሳሳይ ሁኔታ የእግዚአብሔርን ቃል መላእክቶች መጥተው አይነግሩንም። የእግዚአብሔርን ቃል ከሰማይ የሆነ በጣም አንድ የሚያስፈራ ፍጥረት መጥቶ አይደለም የሚነግረን። ልክ አሁን እዚህ እያደረግን እንዳለነው የእግዚአብሔርን ቃል የሚነግሩን እንደኛው የሆኑ ሰዎች ናቸው። እግዚአብሔር የጠራቸው፣ እግዚአብሔር ቃል የሰጣቸው፣ እግዚአብሔርን እውነት ያበራላቸው ሰዎች የእግዚአብሔርን ቃል ይነግሩናል። የእግዚአብሔርን ቃል ስንሰማ ግን እንዴት ሆነን ነው የምንቀበለው? በምን አይነት ልብ ነው ለእግዚአብሔር ቃል ከፍተን ራሳችንን የምንሰማው? ብዙ ጊዜ የእግዚአብሔርን ቃል ስንሰማ በአእምሯችን ላይ የሚመጡ የተለያዩ ነገሮች አሉ። እነዚህ የተለያዩ ነገሮች ለእግዚአብሔር ቃል ስልጣን ካለመስጠት የተነሳ ቃሉ በሕይወታችን ላይ ስራ እንዳይሰራ እንቅፋት ይሆናል። ወገኖቼ፣ የእግዚአብሔርን ቃል እንደ ሰው ቃል አድርገን ከወሰድን በሕይወታችን ላይ በጣም አደገኛና አስቸጋሪ የሆነ ሁኔታ ነው የሚፈጠረው። የእግዚአብሔርን ቃል እንደ ሰው ቃል አድርገን ከተቀበልነው በሕይወታችን ላይ የሚሆን አንድ አስቸጋሪ ነገር አለ። ታሪኩ የተጻፈው የት ነው? እሱ የእግዚአብሔርን ቃል ስናነብ ወይም ስንሰማ ታሪኩ የተከናወነው የት ነው? እሱ ወይ አይሁድ ሀገር ነው፣ ወይ በዛ በ Middle East አካባቢ ባሉ አንደኛው ሀገር ውስጥ ነው፣ ወይ ጣሊያን ነው፣ ወይ ግሪክ ነው። እና እዚህ አካባቢ ባሉ በተለያዩ ሀገሮች ውስጥ የተደረገ የተከናወነ ክንዋኔ ነው መጽሐፍ ቅዱስ አንስቶ የሚነግረን። ከኛ ሁኔታ ጋር ስናስተያየው በስጋ ከኛ ምን ያለ ነው? እሱ በጣም የራቀ ነው። በባህል ካየነው የራቀ ነው እሱ። አያችሁ፣ እንደ ሰዎች ካየነው እኛን እዛ ቦታ ጋር ሊያያይዘን የሚችል በጣም የተራራቀ ነገር ነው ያለው። ስለዚህ ታሪኩ ከኛ በጣም የራቀ፣ ባህሉ ከኛ በጣም የራቀ፣ ልንገናኝ የማንችል፣ ለእኛ ትርጉም ሊሰጠን የማይችል ሆኖ ነው የሚታወቀን። ነገር ግን የመጣው የእግዚአብሔር ቃል፣ የተነገረው ቃል ለሮሜ፣ ለቆሮንቶስ፣ ትንቢቶች ውስጥ፣ ብሉይ ኪዳን ውስጥ፣ አዲስ ኪዳን ውስጥ፣ ጳውሎስ የጻፋቸው መልእክቶች ውስጥ፣ እንደዚህ በተለያዩ ክፍሎች ውስጥ የተጻፈው መጽሐፍ ከአባታችን ከእግዚአብሔር በመንፈስ ቅዱስ አማካኝነት ለእኛ የተላከ ቃል አድርገን ከወሰድነው በሕይወታችን ላይ ትርጉም ያለው ሕይወታችንን የሚሰራ ቃል ነው የሚሆንልን። ክብር ለእግዚአብሔር ይሁን። እንግዲህ ለዚህ ነው የእግዚአብሔር ቃል ድምፅ እንዲሆን፣ አሜን፣ ድምፅ ሆኖ የሚሰራን እንዲሆን፣ ትርጉም ያለው እንዲሆን ለእግዚአብሔር ቃል ስልጣን ልንሰጥ ይገባል። ወይንም የመጽሐፍ ቅዱስን ስልጣን ልንቀበል ይገባል። እውቅና ልንሰጠው ይገባል። ክብር ለእግዚአብሔር ይሁን። ወገኖቼ፣ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ የእግዚአብሔርን የስልጣን ቃል የተሸከመ፣ አሜን። ምንድነው እሱ ያልኩት? የእግዚአብሔርን ስልጣን ምን ያለ ነው? እሱ የተሸከመ ነው። ቅድም እንዳልኳችሁ አባቴ ዛሬ ከቤት እንዳትወጡ ብሏል። የተነገረው በሕፃን ልጅ አፍ፣ በወንድማችን አፍ ቢሆንም ያ በልጁ የተነገረው ቃል የተሸከመው ስልጣን የልጁን ሳይሆን የማንን ነው? እሱ የአባቱን ስልጣን ነው የተሸከመው። ስለዚህ ቃል በሚመጣልን ጊዜ በእግዚአብሔር ቃል ስልጣን ክብደት ውስጥ ገብቶ ነው የሚመጣው። ስለዚህ የእግዚአብሔር ቃል የእግዚአብሔርን ቃል ስልጣን ተሸክሞ የሚመጣ ነው። ክብር ለጌታ ይሁን። ስለዚህ ለቃሉ ቦታ ልንሰጥ፣ እውቅና ልንሰጥ፣ ያ ቃል በሕይወታችን ላይ ስራ እንዲሰራ አስቀድመን ለእግዚአብሔር ቃል ስልጣን እውቅና ልንሰጥ ይገባል። ክብር ለጌታ ይሁን። ስለ እግዚአብሔር ቃል ስንነጋገር ብዙ ጊዜ ሰዎች ምን ይላሉ? በብሉይ ኪዳንና በአዲስ ኪዳን መካከል ከፍለው ይሄ ብሉይ ኪዳን ነው፣ ይሄኛው አዲስ ኪዳን ነው ብለው ለብሉይ ኪዳን ሊሰጥ የሚገባውን ትክክለኛ ቦታ ሳይሰጡት እናያለን። ስንቶቻችሁ ሰምታችሁ ታውቃላችሁ? ሰምታችኋል አይደለ? ስለዚህ ይሄ ምንድን ነው ይላሉ? ብሉይ ኪዳን፣ ይሄኛው አዲስ ኪዳን ነው። ስለዚህ የብሉይ ኪዳን ላይ፣ ብሉይ ኪዳንን ሄደን ስንመለከት እስቲ በብሉይ ኪዳን ላይ የተጻፉትን ነገሮች በአዲስ ኪዳን ላይ እንዴት ተደርገው ተጠቅሰው ስልጣኑ እኩል መሆኑን፣ በብሉይ ኪዳንም በአዲስ ኪዳን ውስጥ ያለው ቃል ስልጣን እኩል የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል መሆኑን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ እና ቁጥር 21 ላይ ሄዳችሁ ስትመለከቱ አሁን ያልኩትን ነገር በትክክል በዛ ስፍራ ላይ ይነግረናል። ምን አለ ጴጥሮስ? ይህንን በመጀመሪያ እወቁ አለ። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም ምን አላለም? አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን አሉ? ተናገሩ። ይሄ ክፍል የሚናገረው ስለማን ነው? እሱ ስለ ብሉይ ኪዳን ነው የሚናገረው። በብሉይ ኪዳን ውስጥ ስላሉ መጽሐፍት ነው የሚናገረው። ትንቢትን ማንም ሰው በራሱ ፈቃድ ሊተረጉመው ምን አላለም? አልተገባም። ምክንያቱም ትንቢት በሰው ፈቃድ አልመጣም። ትንቢት የመጣው በዛ በእግዚአብሔር ቃል ላይ ተጽፈው የምናነባቸው ነገሮች በሙሉ የእግዚአብሔር ሰዎች በመንፈስ ተነድተው የጻፉት እንደሆነ እውቅና ልንሰጥ ይገባል ብሎ ጴጥሮስ ይነግረናል። እንግዲህ በዚህ ውስጥ አራት ሐሳቦችን ነው የምናየው። ጴጥሮስ በተናገረው በዚህ ጥቅስ ውስጥ፣ በዚህ የእግዚአብሔር ቃል ክፍል ውስጥ አራት ዋና ዋና ሐሳቦችን እናያለን። የመጀመሪያው ሐሳብ ትንቢት በራስ ፈቃድ አልመጣም። አሜን። ስለዚህ ትንቢቱን የተናገረው ሰው፣ መልእክቱን የጻፈው ሰው ያንን በዝማሬ ይሁን በትንቢት መልክ ይሁን በመጽሐፍ ቅዱስ ላይ የተጻፉትን ነገሮች የጻፈው ሰው በራሱ ፈቃድ ያመጣው አይደለም። የመጀመሪያው ነገር። ሁለተኛው ነገር በሰው ፈቃድ አልመጣም። ስለዚህ ልንተረጉመው፣ በራሳችን ሐሳብ ልንተረጉመው አይገባም። አያችሁ፣ በእግዚአብሔር ፈቃድ የመጣውን ነገር የሚተረጉመው ማን ነው? እሱ መንፈስ ቅዱስ ራሱ ነው። ክብር ለጌታ ይሁን። ስለዚህ ትንቢት በሰው ፈቃድ አልመጣም። ስለዚህ ሁለተኛ በሰው ፈቃድ ስላልመጣ እንደ ሰው ፍላጎት፣ እንደ ሰው ፈቃድ ሊተረጎም አይገባውም። ሶስተኛ ጸሐፊዎቹ ወይንም ተናጋሪዎቹ በእግዚአብሔር ተልከው ነው የተናገሩት። ተልከው ነው የተናገሩት። መላክ ታውቃላችሁ። አንድ ሰው ከተላከ መልእክት አለው። መልእክት ካለው የላከው አለ። ስለዚህ በላኪውና በተቀባዩ መካከል ያሉ መልእክቱን ተሸክመው የመጡ ሰዎች አሉ። እነዛ ሰዋዊ ጸሐፊዎች ያልናቸው ወይንም ሰብአዊ ጸሐፊዎች ያልናቸው ባለፈው በመጀመሪያው ትምህርታችን ላይ ያየናቸው በላኪው በእግዚአብሔር ወይንም በላኪው በመንፈስ ቅዱስና በተቀባዩ ሕዝብ መካከል አቀባባይ ሆነው ከእግዚአብሔር የተቀበሉትን ነገር ወደ ሰው ይዘው መጥተዋል። ስለዚህ እዚህ ቦታ ጋር ጴጥሮስ ምን እያለን ነው ያለው? የጻፉት ሰዎች መጽሐፍ ቅዱሱን የጻፉት ሰዎች ወይንም የተናገሩት ሰዎች በራሳቸው ተልከው አይደለም፣ በእግዚአብሔር ምን ብለው ነው? እሱ ተልከው ነው። አራተኛው በመንፈስ ቅዱስ መረዳት ውስጥ ሆነው፣ አያችሁ፣ በመንፈስ ተነድተው መንፈስ ቅዱስ መረዳት ሰጥቷቸው የተጻፈ እንደሆነና ያንን ነገር እውቅና ልንሰጠው እንደሚገባ የእግዚአብሔር ቃል ይነግረናል። ስለማን እየተነገረን ያለው? ስለ ብሉይ ኪዳን መጽሐፍቶች በሙሉ። እንግዲህ በዚህ መሰረት የብሉይ ኪዳን መጽሐፍት በሙሉ የእግዚአብሔር እስትንፋስ ያለባቸው የእግዚአብሔር ቃሎች ናቸው። ክብር ለጌታ ይሁን። የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል ነው። ይህንን ሄዳችሁ ስትመለከቱ ኢየሱስ በዚህ ምድር በነበረበት አገልግሎቱ ከብሉይ ኪዳን እየጠቀሰ ያስተማረበት የተናገረበትን ብዙ ክፍል እናገኛለን። ማቴዎስ 21 ቁጥር 42 ላይ ሄዳችሁ ስትመለከቱ ጌታችን ኢየሱስ ክርስቶስ ከብሉይ ኪዳን ጠቅሶ ያስተማረበትን የተናገረበትን የእግዚአብሔር ቃል ክፍል እናገኛለን። ቁጥር 42 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ይሆናል። ይሄ ቃል የተነገረው በብሉይ ኪዳን ዘመን ነው። ይሄ ቃል የተነገረው ድሮ ነው። ኢየሱስ ክርስቶስ ግን ከዛ ከብሉይ ኪዳን የተጠቀሰውን ቃል አምጥቶ የእግዚአብሔር ቃል ስለሆነ፣ የእግዚአብሔር እስትንፋስ ያለበት ስለሆነ አምጥቶ ሲያስተምራቸው ሲነግራቸው እናያለን። ማቴዎስ 19 ከቁጥር 4 እስከ ቁጥር 5 ሄዳችሁ ስትመለከቱ ስለ አዳምና ሔዋን፣ የማቴዎስ ወንጌል ምዕራፍ 23 ቁጥር 35 ላይ ስለ አቤል፣ ማቴዎስ ምዕራፍ 8 ቁጥር 11 ላይ ስለ አብርሃምና ስለ ይስሐቅ፣ የማርቆስ ወንጌል ምዕራፍ 12 ቁጥር 26 ስለ ሙሴ፣ እነዚህ በሙሉ ኢየሱስ ክርስቶስ በሚያስተምርበት ጊዜ ከብሉይ ኪዳን መጽሐፍ እየጠቀሰ ስለ እነዚህ ስለጠቀስኳቸው ሰዎች ማቴዎስ 19 ላይ ሄዳችሁ ስትመለከቱ ቁጥር 4 እና ቁጥር 5 ስለ አዳምና ስለ ሔዋን የተናገረበት፣ ማቴዎስ 23:35 ላይ ሄዳችሁ ስትመለከቱ ስለ አቤል የተናገረበት፣ ማቴዎስ 8:11 ስለ አብርሃምና ስለ ይስሐቅ የተናገረበትን፣ ማርቆስ 12:26 ስለ ሙሴ፣ ማቴዎስ 12 ቁጥር 3 እና 4 ስለ ዳዊት፣ እነዚህን ሁሉ ክፍሎች ሄደን ብንመለከት በብሉይ ኪዳን ውስጥ የነበሩትን እነዛን ሐሳቦች ጥቅሶች ወስዶ ትውልዱን ያስተማረበት ነው። በተፈተነ ጊዜ ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል ይናገር ነበር። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ድረስ ሄዳችሁ ስታነቡ ሰይጣን ሊፈትነው በመጣ ጊዜ ኢየሱስ ክርስቶስ የእግዚአብሔርን ቃል ነበር የሚነግራቸው። ሰው በእንጀራ ብቻ አይኖርም የሚለው ቃል አዲስ ኪዳን ውስጥ ነው ለመጀመሪያ ጊዜ የተጻፈው እ ከብሉይ ኪዳን ነው ጠቅሶ የመጣው። በጣም የሚገርማችሁ ነገር የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? እሱ የተሳለ ነው፣ የሚሰራ ነው የሚለውን ቃል እዛ ጋር ታገኙታላችሁ። ሰይጣን እግዚአብሔር ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ብሎ ኢየሱስ ክርስቶስ ሲናገር ያ ሰይፍ ጉልበት ኖሮት ሰይጣንን ከኢየሱስ ክርስቶስ እስከ ጊዜው ድረስ እንዲለይ ያደረገበትን ነገር ጥቅሶቹን በሙሉ ከየት ነበር ሲጠቅሳቸው የነበሩት? ከብሉይ ኪዳን ውስጥ ነበር የሚጠቅሳቸው የነበረውና የእግዚአብሔር ቃል በብሉይ ኪዳን ውስጥ ያለው ቃል የእግዚአብሔር እስትንፋስ ያለበት የሚሰራ ቃል ስለሆነ እኩል ከአዲስ ኪዳን ጋር ስልጣንን እውቅናን ልንሰጠው ይገባል። ክብር ለጌታ ይሁን። በተጨማሪ እንደገና የብሉይ ኪዳን መጽሐፍት በራሱ እዛው ብሉይ ኪዳን ውስጥ እንደገና ተጠቅሰው እናገኛለን። የብሉይ ኪዳን መጽሐፍቶችን በብሉይ ኪዳን ውስጥ የተነገሩ ነገሮችን እዛው ብሉይ ኪዳን ውስጥ የነበሩ የእግዚአብሔር ሰዎች ያንኑ ክፍል ከሌላ ቦታ ጋር ጠቅሰው የእግዚአብሔር ቃል ስለሆነ የተናገሩበት፣ ያስተማሩበት፣ ለሕይወታቸው የሚሆነውን እግዚአብሔርን ሐሳብ የተቀበሉበትን ነገር እናገኛለን። ትንቢተ ዳንኤል ምዕራፍ 9 ቁጥር 1 እና ቁጥር 2ን ሄደን ከተመለከትን ዳንኤል 70ው ዓመት መፈጸሙን ከብሉይ ኪዳን መጽሐፍ ከኤርምያስ 29 ላይ ነው ሲያነብ የተረዳው።
ስለዚህ በብሉይ ኪዳን ውስጥ የነበሩ ሰዎች የብሉይ ኪዳንን መጽሐፍ አንብበው ትክክለኛ የሆነ የእግዚአብሔርን ሐሳብ መረዳት አግኝተው ነበር። ክብር ለእግዚአብሔር ይሁን። የብሉይ ኪዳን ጸሐፍቶች ራሳቸው ከእግዚአብሔር የተቀበሉትን ነገር እንደጻፉት በዛው በብሉይ ኪዳን ውስጥ በብዙ ቦታ ጋር ተጠቅሶ እናያለን። መጽሐፍ ቅዱስ ላይ በጣም አስደናቂው ነገር እግዚአብሔር እንዲህ ይላል የሚል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል የሚል በጣም በርካታ ስፍራ ጋር ተጽፎ ነው የምናነበው። ስለዚህ የብሉይ ኪዳን ጸሐፊዎቹ ራሳቸው መልእክቱን ከእግዚአብሔር የተቀበሉት ሰዎች በራሳቸው የተናገሩትና የጻፉት ነገር አለ። አንደኛውን ክፍል ሄደን እንመልከት። ዘጸአት ምዕራፍ 4 ላይ መጽሐፍ ቅዱሶቻችሁን ብትወስዱ ዘጸአት ምዕራፍ 4 ቁጥር 11 እና ቁጥር 12 ሄዳችሁ ስትመለከቱ ለሙሴ እግዚአብሔር እንደዚህ አለው፣ የምትናገረውን ነገር እኔ ምን እልሃለሁ? አስተምርሃለሁ። ክብር ለጌታ ይሁን። የምትናገረውን ነገር ምን እልሃለሁ? እኔ አስተምርሃለሁ። ስለዚህ በሙሴ አንደበት ውስጥ የወጡትና የተጻፉት እነዛ በእግዚአብሔር ቃል ላይ የምናገኛቸው ነገሮች በሙሉ ከየት ነው የመጡት ብለን ከጠየቅን እግዚአብሔር ለሙሴ ካስተማረው፣ እግዚአብሔር ለሙሴ ከሰጠው፣ እግዚአብሔር ካቀበለው ነገር፣ ከእግዚአብሔር የተቀበለውን ነገር ወስዶ ለሕዝብ እንደሰጠ በትክክል በዚህ ክፍል ውስጥ እንረዳለን። ሁለተኛ ሳሙኤል 23 ላይ ሄደን ስንመለከት ቁጥር 1 እና 2ን ዳዊትን እግዚአብሔር እንደዚህ ይለዋል፣ የእግዚአብሔር መንፈስ በእኔ ተናገረ አለ ዳዊት። አሜን። እኔ ተናገርኩ አይደለም፣ የእግዚአብሔር መንፈስ በእኔ ምን አደረገ? ተናገረ። ክብር ለእግዚአብሔር ይሁን። ኤርሚያስ ላይ ሄዳችሁ ስትመለከቱ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 9 እና 10 ለኤርሚያስ ደግሞ እንደዚህ አለው፣ ቃሌን በአፍህ ውስጥ ምን ብያለሁ? አኑሬአለሁ። እነዚህን ሐሳቦች በሙሉ መጥተን ስንመለከት ከብሉይ ኪዳን መጽሐፍ ጀርባ አሁንም መንፈስ ቅዱስ፣ ከብሉይ ኪዳን መጽሐፍ ጀርባ እግዚአብሔር ራሱ እንዳለ እናያለን። ስለዚህ የብሉይ ኪዳን መጽሐፍቶች የእግዚአብሔር እስትንፋስ ያለባቸው የእግዚአብሔር ቃል ናቸውና እኩል ስልጣን፣ እኩል እውቅና ልንሰጠው ይገባል። አሜናችሁን ልስማው። ክብር ለጌታ ይሁን። አሜን። ወደ አዲስ ኪዳን ስንመጣ በአዲስ ኪዳን ውስጥ ያሉ ጸሐፊዎች እንደገና አሁንም ከብሉይ ኪዳን ጠቅሰው የብሉይ ኪዳን መጽሐፍት የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል በመሆኑ እነዚህ የአዲስ ኪዳን ጸሐፍቶች ከብሉይ ኪዳን ጠቅሰው የተናገሩበት ነገር አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ መጽሐፍ ቅዱሶቻችሁ ውሰዱና እዛ ላይ አንድ ቁጥር አብረን እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንደዚህ ይላል የእግዚአብሔር ቃል፣ ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን ምን ብለሃል? አውቀሃል። ጢሞቴዎስ ሲያጠና የነበረው መዳን ሊሰጡት የሚችሉት እነዚህ ቅዱሳን መጽሐፍቶች የትኞቹ መጽሐፍቶች ነበሩ? የብሉይ ኪዳን መጽሐፍቶች ነበሩ። እነዚህ መጽሐፍቶች ወደ ክርስቶስ የሚያመላክቱ በትንቢት መልክ የተነገሩ፣ ጢሞቴዎስ ከልጅነቱ ጀምሮ እነዚህን ነገሮች በማንበብ መዳን የሚገኝበትን እውቀት ከልጅነት ጀምሮ ሰብስቦ ነበር። ያጠናቸው መጽሐፎች፣ የሰበሰባቸው መጽሐፍቶች የብሉይ ኪዳን መጽሐፍቶች ናቸው። ለዚህ ነው የብሉይ ኪዳን መጽሐፍት የእግዚአብሔር እስትንፋስ ያለበት የእግዚአብሔር ቃል ስለሆነ እውቅና ልንሰጠው ይገባል። ክብር ለእግዚአብሔር ይሁን። አንደኛ ተሰሎንቄ ምዕራፍ 4 መጥተን ስንመለከት የአዲስ ኪዳን መጽሐፍቶችም ልክ እንደ ብሉይ ኪዳን በሙሉ በእግዚአብሔር መንፈስ ሰዎች ተልከው ተነድተው የጻፉት የተናገሩት እንደሆነ አንደኛ ተሰሎንቄ ምዕራፍ 4 ላይ ከቁጥር 1 ጀምሮ ያለውን ቃል ስናነብ እንረዳለን። እንደዚህ ይላል፣ እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችሁማለን።
በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና፣ ይህም የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ በእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙን አያታልል፣ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን እንጂ አለ። ክብር ለእግዚአብሔር ይሁን። አሁን በዚህ ቦታ ጋር ሄደን ስንመለከት የምንረዳው አንድ ትልቅ ቁም ነገር ምንድን ነው? እሱ ለእግዚአብሔር ቃል ስልጣን መስጠትን ነው። የሚጥል ማንን ይጥላል አለ? ማንን ይጥላል? በእናንተ እንዲኖር፣ አያችሁ፣ ለእናንተ በእናንተ እንዲኖር የሰጠውን መንፈስ ቅዱስን ነው የሚጥለው ሰው። ያንን የእግዚአብሔርን ቃል ሲጥል፣ ያንን የእግዚአብሔርን ቃል አልፈልግም ሲል፣ በተነገረው የእግዚአብሔር ቃል ውስጥ ሰው መኖር ሳይፈልግ ሲቀር፣ ጉዳዩ የሰዎች ጉዳይ አይደለም። መልእክቱ የሚመጣው በማንኛውም ሰው ሊሆን ይችላል፣ በምናውቀው ሰው ሊሆን ይችላል። ክብር ለእግዚአብሔር ይሁን። እግዚአብሔር ሕፃናትን አንስቶ ሊናገረን ይችላል። እግዚአብሔር በአገልጋዮቻችን በኩል ይናገረናል። እግዚአብሔር በጓደኞቻችን በኩል የእግዚአብሔር ቃል ሰጥቶ ይናገረናል። እግዚአብሔር በተለያየ መንገድ እሱ በወደደው መንገድ ሊናገረን ይችላል። መጽሐፉን ከፍተን ስናነበው የእግዚአብሔር ቃል በራሱ ደግሞ ምን ይለናል? ይናገረናል። ያን ጊዜ አክብረን ልንቀበለውና በዛ ቃል ውስጥ ልንኖር ይገባል። ያንን ካላደረግን የምንጥለው፣ ቁጥር 8 ላይ ሄዳችሁ ከተመለከታችሁ በጣም ኃይለኛ ነገር ነው የሚናገረው። እንግዲህ የሚጥል ሰውን የጣለ አይደለም። መቼም እዚህ የለም። አንዳንድ ጊዜ ስብከት ሲሰበክ ለእኔ ነው ምናምን ይላሉ ሰዎች። አውቆ ነው፣ እንዲህ ሊለኝ ፈልጎ ነው፣ እንደዛ ሊያደርገኝ ፈልጎ ነው ምናምን ብሎ የተለያየ ነገር ይናገር። እዚህ እንደዚህ የሚል የለም፣ አትጨነቁ። ሌላ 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 ቦታ ጋር ያሉት እንደነዚህ አይነት ሰዎች የመጣውን ቃል ለማን ብለው ነው መቀበል ያለባቸው? ለእኔ ነው። ለእናንተ ካልሆነ፣ በዛ ሰዓት እግዚአብሔር የተናገረው ነገር ለእናንተ ትርጉም ካልሰጣችሁ፣ በሕይወታችሁ ውስጥ በዛ ነገር ላይ ንስሐ የምትገቡበት፣ ራሳችሁን የምትመረምሩበት፣ ራሳችሁን የምታስተካክሉበት ነገር ከሌለ ሌላ ጣጣ ውስጥ አትግቡ። አያችሁ፣ የጣለ ማንን የጣለ ነው አለ? መንፈስ ቅዱስን የጣለ ነው። ስለዚህ ወደዛ ነገር ውስጥ እንዳንገባ ጸልየን ልባችንን ከፍተን እግዚአብሔር እንደሚናገረን አምነን መጥተን እንሰማለን። ከዛ ውጪ ያለውን ነገር ለእግዚአብሔርና ለተናጋሪው ሰው ትተን አርፈን ራሳችንን ጣጣ ውስጥ ላለመክተት እውቅና ሰጥተን እንዲህ እንድንኖር እግዚአብሔር ይርዳን። ክብር ለጌታ ይሁን። እንደገና የአዲስ ኪዳን መጽሐፍቶች የብሉይ ኪዳን መጽሐፍቶች፣ የጳውሎስ መልእክቶች፣ ሙሉ መጽሐፍ ቅዱስ 66ቱም መጽሐፍት የእግዚአብሔር እስትንፋስ ያለባቸው የእግዚአብሔር ቃል እንደሆኑ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 18 እንደዚህ ይለናል። በማንበብ ምናልባት የሚያግዙ ሰዎች ቢኖሩ አንደኛ ጢሞቴዎስ 5:18። መጽሐፍት የሚያበራየውን በሬ አፉን አትሰር፣ ደግሞም ለሰራተኛ ደሞዙ ይገባዋል አለ። ይሄ ቃል የት ነው እሱ ያለው? ዘዳግም 25 ቁጥር 4 ላይ ሄደን ብንመለከት ይሄንኑ ሐሳብ በትክክል ተጽፎ እዛ ቦታ ጋር እናያለን። እነዚህን ሁለት ሐሳቦች ሉቃስ 10 ቁጥር 7 ላይ ሄዳችሁ ስትመለከቱ በአንድ ላይ ጳውሎስ ሲጠቀምባቸው እናያለን። ሉቃስ ላይ ተነግረዋል፣ ዘዳግም ላይ ተነግረዋል። እነዚህን ሁለቱን ሐሳቦች አንድ ላይ አምጥቶ በጢሞቴዎስ ላይ ጳውሎስ ሲጠቀምበት አየ። ስለዚህ በብሉይ ኪዳንም በአዲስ ኪዳንም ውስጥ ያሉትን አንድ ላይ አምጥቶ ጳውሎስ እዚህ ቦታ ጋር ከተጠቀመባቸው የምንረዳው አንድ ነገር አለ። የብሉይ ኪዳንም የአዲስ ኪዳንም መጽሐፍ የእግዚአብሔር እስትንፋስ ያለባቸው የእግዚአብሔር ቃል እንደሆኑ ያስረዳናል። ክብር ለእግዚአብሔር ይሁን። እንግዲህ ይህንን የምንነጋገረው ለአንድ ነገር ነው ወገኖቼ።
ይሄ ቃል የእግዚአብሔር ቃል ከሆነ፣ አሜን። እስኪ መጽሐፍ ቅዱሶቻችሁ ወደ ላይ አድርጉት። ይሄ ቃል በሉ እስኪ የእግዚአብሔር ቃል ነው።
ይሄ ቃል የእግዚአብሔር ቃል እግዚአብሔር ቃል እግዚአብሔር ለእኔ የላከው እግዚአብሔርን በዚህ ቃል ውስጥ አገኛለሁ።
የእግዚአብሔር ቃል እግዚአብሔር ለእኔ የላከው ነው። የእግዚአብሔርን ሐሳብ በዚህ ቃል ውስጥ አገኛለሁ። የእግዚአብሔርን ድምፅ በዚህ መጽሐፍ ውስጥ አገኛለሁ።
እግዚአብሔርን ድምፅ በዚህ መጽሐፍ ውስጥ አገኛለሁ።
ይሄ መጽሐፍ የእግዚአብሔር ቃል ነው።
ይሄ መጽሐፍ የእግዚአብሔር ቃል ነው።
ክብር ለጌታ ይሁን።
አሜን።
አያችሁ፣ እውቅና ሰጥተነው ስንመጣ አሁን የምናነብበት መንገድ፣ መጽሐፉን የምናጠናበት መንገድ፣ መጽሐፉን የምናይበት መንገድ የተለየ መንገድ ነው የሚሆነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ዘዳግም ምዕራፍ 6 ላይ፣ ዘዳግም ምዕራፍ 6 ላይ ከቁጥር 4 እስከ 9 ድረስ፣ ዘዳግም ምዕራፍ 4 ሞኬ ያነብልናል። ዘዳግም ምዕራፍ 6 ይቅርታ፣ ከቁጥር 4 እስከ 9 ድረስ ያነብልናል።
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው።
Okay፣ ይበቃል። ምን አለ የእግዚአብሔር ቃል? አምላክህ እግዚአብሔር አንድ እግዚአብሔር ነው አለና ይሄን አሁን የምነግርህን ቃል በልብህ ምን በለው ያዘው። ለምንድን ነው በልባችን መያዝ ያለብን መጽሐፉ? ለምንድን ነው ቃሉን በውስጣችን ልንሸሽገው የሚገባው? ለምንድን ነው ብለን ከጠየቅን የምናገኘው የመጀመሪያው ምክንያት የእግዚአብሔር ቃል ዘላለማዊ ነው። ክብር ለጌታ ነው። ይሄ ቃል የማያልፍ ቃል ነው። ይሄ ቃል ዘላለማዊ ቃል ነው። ክብር ለእግዚአብሔር ይሁን። መዝሙር 119፣ መዝሙር 119 በቅንፍ ማለት ነው፣ ቁጥር 89 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ፣ ቃልህ በሰማይ ለዘላለም ጸንቶ ይኖራል። ሃሌሉያ አሜን። እውነትህም ለልጅ ልጅ ነው አለ። በዚህ ክፍል ላይ የምንረዳው አያችሁ፣ የእግዚአብሔር እስትንፋስ ያለበት ነውና እውቅና እንስጠው። ተራ መጽሐፍ አይደለምና እንደ ተራ መጽሐፍ አናነበው። የሕይወታችንን አቅጣጫ የሚወስን ቃል ነው። ይሄ ቃል destiny ያችንን የሚወስን ቃል ነው። ይሄ መጽሐፍ ታገኛለህ ካለ እናገኛለን። ይሄ መጽሐፍ ይሆናል ካለ ይሆናል። ስለዚህ ከእግዚአብሔር ከአምላክ የወጣ ቃል ስለሆነ በልብህ ያዘዋል። አትጣለው፣ በልብህ ያዝ። በልባችን የምንይዘው expire የማያደርግ፣ ሃሌሉያ፣ በምንም አይነት ሁኔታ expire የማያደርግ፣ ቀኑ አልፎበታል የማይባል፣ ከዚህ በኋላ ምንም ሊሰራ አይችልም የማይባል ዘላለማዊ ቃል ስለሆነ ነው። ስለዚህ መዝሙረኛው ምን አለ? ቃልህ በሰማይ ለዘላለም ጸንቶ ይኖራል፣ እውነትህ ደግሞ ለልጅ ልጅ ነው። የእግዚአብሔር ቃል እውነት ለአንድ ትውልድ አይደለም። የእግዚአብሔር ቃል እውነት ለአንድ ዘመን አይደለም። የእግዚአብሔር ቃል እውነት ከልጅ ልጅ ነው። ከትውልድ ወደ ትውልድ ነው። መጽሐፉ ከተጻፈበት ዘመን ጀምሮ እኔና እናንተ እስካለንበት እስከዚህ ጌታም እስከሚመጣበት ዘመን ድረስ የእግዚአብሔር ቃል ዘላለማዊ ሆኖ ይቀጥላል። ክብር ለጌታ ይሁን። ወገኖቼ በዓለም ያሉ ነገሮች ሁሉ ያረጃል። በዓለም የምናውቃቸው ነገሮች በሙሉ ይለወጣል። ሁሉም expiring date አላቸው። ከዚህ ዘመን በኋላ አይሰራም ይባላል። የምንጠቀምበት ስልክ iPhone ስልክ ይህ የምታዩት ለተወሰነ ጊዜ ነው የሚሰራው። ብዙ ዋጋ አውጥታችሁ ከፍላችሁ ገዝታችሁ ከተወሰነ ዓመት በኋላ አንድ ነገር ትበላሻለች። እሷን ትቀይራላችሁ። ሁለተኛ ትበላሻለች። ምልክት ነው። ከዛ በኋላ ከተወሰነ ዓመት በኋላ expire ያደርጋል። የምትቀይሩት ነገር አይደለም። የሚጠገን አይደለም። የሚስተካከል አይደለም። ሲሰራ ለዛን ያህል ዘመን ተወስኖ ስለሚሰራ ያልፋል። ውድ ነገሮች የፈለገ ዋጋ አውጥተን የምንጠቀምባቸው ነገሮች በሙሉ እየቆዩ በሄዱ ቁጥር እያረጁ ይሄዳሉ። ኃያላን ይወድቃሉ፣ ብርቱዎች ይሰናከላሉ። የት ይደርሳሉ? ማንም ሊነካቸው አይችሉም የሚባሉ ትልልቅ ነገሮች ወድቀው አይተናል። የእግዚአብሔር ቃል ግን ለዘላለም ነው። ክብር ለጌታ ይሁን። ስለዚህ ቃሉ ምንድን ነው? እሱ አለ ለዘላለም ነው። ሁለተኛው የእግዚአብሔር ቃል በልባችን መያዝ ያለብን፣ አያችሁ፣ በውስጣችን መያዝ ያለብን የእግዚአብሔርን ቃል፣ የእግዚአብሔር ቃል ዘላለማዊ ነው እንዳልን የእግዚአብሔር ቃል አይለዋወጥም። አሜን፣ አይለወጥም። ክብር ለጌታ ይሁን። ኢሳይያስ 40 ቁጥር 6 እስከ 8 ድረስ ሄዳችሁ ስታነቡ ሳሩ ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ነው። አሜን። አሜናችሁ አይሰማኝም።
አሜን።
ሳሩ ምን ይላል? ይደርቃል። አበባው ምን ይላል? ይረግፋል። የእግዚአብሔር ቃል የአምላካችን ቃል ግን ለዘላለም ነው፣ ጸንታ ትኖራለች አለ። ለዘላለም ጸንታ ትኖራለች። ክብር ለጌታ ይሁን። አይለዋወጥም። ማቴዎስ 5 ከ17 እስከ 19 ሄዳችሁ ስታነቡ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ይውጣ ወይም አንዲት ነጥብ ከቶ አታልፍም አለ። ሁሉ እስኪፈጸም ድረስ፣ አሜን። ሁሏም እስክትፈጸም ድረስ አንድ የሚያልፍ ነገር የለም። አንድ በቃ በቃ ከዚህ በኋላ አይሆንም የሚባል ነገር የለም። የተነገረው ቃል ሁሉ ይሆናል። አሜን። እግዚአብሔር ቃል ያለው ነገር በሙሉ ይሆናል። እግዚአብሔር አምላክ ስም የተባረከ ይሁን። ማቴዎስ 24:35 ላይ ሰማይና ምድር ያልፋሉ። አሜን። ይሄ ግዙፍ ሰማይ፣ ይቺ ግዙፍ ምድር፣ አሁንማ ይሄ ግዙፍ ምድር በቃ በጣም እያነሰች ከመምጣቷ የተነሳ በቃ አንድ ቦታ ጋር የሆነው ነገር ወዲያውኑ ሌላ ቦታ ጋር ይሰማል። ትናንትና ማታ ቤሩት ላይ የሆነውን ነገር ተመልክታችኋል። ሰዎች የሰሩት ነገር አያችሁ፣ የሰው የእጅ ስራ የሆነ ነገር መሬትን የቱን ያህል እንዳንቀጠቀጣት፣ 3 ሬክተር ንዝረቱ፣ የዛ ፍንዳታ ንዝረት 3 ሬክተር እስከ 10 ኪሎ ሜትር ድረስ ህንፃዎችን damage አድርጓል። የሰው የእጅ ስራ። እግዚአብሔር ቃል ሲናገር ምን አለ? ሰማይና ምድር ያልፋሉ። እንደዚህ ትልቅ ነው ያለው ነገር፣ እንደዚህ ብርቱ ነው ያለው ነገር ምን ይላል? ያልፋል። ማለፉን አየነው በትንሽ ነገር። ህይወት በከንቱ እንዲህ ዝም ብሎ በቃ በሰከንድ ውስጥ ሲያልፍ በአይናችን ፊት እያየን ያለ ነው። የእግዚአብሔር ቃል ግን ለዘላለም። ወገኖች፣ አንድ ነገር ልነግራችሁ ፈልጌ ነው። በልጁ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት አለው ካለ መጽሐፍ፣ ብትሞቱም እንኳን እንደገና ትነሳላችሁ። ክብር ለጌታ ይሁን። አያችሁ፣ መሬት ላይ የምንቀር ሰዎች አይደለንም። እግዚአብሔር የዘላለምን ሕይወት ያዘጋጀልን ሰዎች ነን። ስለዚህ የምንኖረው በመጨረሻ ዘመን ነውና ኢየሱስ መጥቶ ሊወስደን እንደሚችል ሁል ቀን አእምሯችን ውስጥ ልናስቀምጥ ይገባል። እስቲ ቤት አለኝ እንበል እስቲ።
ቤት አለኝ።
እግዚአብሔር ያዘጋጀው ቤት አለኝ። አሜን። እግዚአብሔር ያዘጋጀው ከተማ አለኝ። ክብር ለጌታ ይሁን። አንድ ቀን ከጌታ ጋር ለዘላለም እንኖራለን። ስለዚህ ይሄ ቃል የሚፈጸም ቃል፣ ዝም ብሎ የተነገረ ቃል አይደለም። ስለዚህ አይለዋወጥም ብለን ስንል የተሰጡት የተስፋ ቃሎች፣ የተነገሩት በእግዚአብሔር ቃል ላይ ያሉት እውነቶች በሙሉ ተፈጻሚዎች ይሆናሉ። የእግዚአብሔር አምላክ ስም የተባረከ ይሁን። ሶስተኛው የእግዚአብሔርን ቃል በልባችን ውስጥ መያዝ ያለብን፣ አያችሁ፣ በልባችን ውስጥ መያዝ ያለብን ዘላለማዊ ነው አለን፣ አይለዋወጥም አለን። ክብር ለጌታ ይሁን። ሶስተኛው የመንፈስ ምግብ ነው። ሰው እንጀራ በልቶ እንደሚበረታ፣ ሰው ተፈጥሯዊ ምግብ በልቶ ጉልበት እንደሚያገኝ፣ የእግዚአብሔር ቃል በልባችን ውስጥ ስንይዘው፣ ወደ ውስጣችን ስናስገባው፣ አያችሁ፣ በልባችን ውስጥ ስንደብቀው፣ ስንሸሽገው የመንፈስ ምግብ ነው። ዘዳግም ምዕራፍ 8 ቁጥር 1 እስከ 3 ድረስ ሞኬ ያነብልናል። ይሄ በጣም አስፈላጊ ክፍል ስለሆነ ልብ ብላችሁ እንድትሰሙኝ እፈልጋለሁ። ዘዳግም ምዕራፍ 8፣ ዘዳግም ምዕራፍ 8 ከቁጥር 1 እስከ 3 ድረስ።
በሕይወት እንድትኖሩ እንድትበዙም እግዚአብሔር ለአባታችሁ ወደ ማለላችሁ ምድር ገብታችሁ እንድትወርሷት ዛሬ ላንተ የማዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ።
አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙ ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገዱን ሁሉ አስብ።
ቆይ ድገመው ከላይ እንደገና። ልብ ብላችሁ ስሙ።
በሕይወት እንድትኖሩ
እስቲ እስቲ ቁጠሩ።
እንድትበዙ።
እንዴ ማስክ ነው ያደረጋችሁት እንጂ እኮ ድምፅ እኮ ምንም አይሰማም። እስቲ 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 እስቲ።
በሕይወት እንድትኖሩ።
በሕይወት እንድትኖሩ። እስቲ በሕይወት እንድኖር በሉ።
እንድትበዙም እግዚአብሔር ለአባቶቻችሁ ወደ ማለላችሁ ምድር ገብታችሁ እንድትወርሷት።
Okay፣ በቃ አሁን ልብ ብላችሁ ተመልከቱ። እግዚአብሔር ምን አለ? በሕይወት እንድትኖሩ።
እንድትኖሩ
ቀጠለና ምን አለ?
እንድትበዙ።
እንድትበዙ። ቀጠለና ምን አለ? እንድትወርሱ። እስቲ ማን ነው በሕይወት መኖር የማይፈልግ? መብዛት የማይፈልግ? የማይፈልግ ነው ያልኩት። መውረስ የማይፈልግ? ምን አለ? እንድትበዙ፣ እንድትወርሱ፣ በሕይወት ደግሞ እንድትኖሩ አስፈላጊው ነገር ምንድን ነው ብለን ከጠየቅን ይሄን አሁን የምነግራችሁን ቃል ምን በሉ? ያዙ። ይሄ አሁን የምነግራችሁን ቃል ስሙ ብሎ እግዚአብሔር በዘዳግም ምዕራፍ 8 ከቁጥር 1 እስከ 3 ድረስ ነገራቸው። ለኢያሱ ምን አለው? እንዲከናወንልህ፣ አሜን፣ እንዲከናወንልህ የዚህ ሕግ ቃሎች ከአፍህ ምን አይበሉ? አይለዩ። እንዲከናወንልህ ቅድም ያልናቸው ሶስት ነገሮች የመከናወን መገለጫዎች ናቸው። ሰው ሲከናወንለት በሕይወት ይኖራል፣ ይበዛል፣ ይጨምራል፣ ይወርሳል። አሜን። ስለዚህ ኢያሱን ምን አለው? እንዲከናወንልህ አንተ ደግሞ ይህንን ቃል በልብህ ምን አድርግ? ያዛል። ብዙዎች ያለ መውረስ፣ ያለ መብዛት፣ ያለ መንፈሳዊ ሕይወት፣ አያችሁ፣ መንፈሳዊ ሕይወታችን ለሌሎች ሰዎች ለእኛ ሕይወት ሆኖን ለሌሎች ሰዎች የሚተርፍ ያልሆነበት ምክንያት ያልበዛው የጫጫው፣ አያችሁ፣ እንደሚገባው በእግዚአብሔር ቤት መኖር ያለመቻላችን ችግሩ ምንድን ነው ብለን ካልን ከእግዚአብሔር ቃል ጋር ያለን ግንኙነት ነው። ለእግዚአብሔር ቃል ያለን ቦታ ነው። ለእግዚአብሔር ቃል ካለን መሰጠትና የእግዚአብሔር ቃል ሰምተን ካለመታዘዝ የተነሳ የሚመጡ ችግሮች ናቸው። በጣም የሚገርመኝ አንድ ቃል አለ። አንደኛ ዜና ምዕራፍ 28 ቁጥር 8 ላይ እኔ ያነብላችኋለሁ። እንደዚህ ይላል። አሁንም የእግዚአብሔር ጉባኤ እስራኤል ሁሉ እያዩ አምላካችንም እየሰማ ይህችን መልካሚቱን ምድር ትወርሱ ዘንድ ለልጆቻችሁም ለዘላለም ታወርሷት ዘንድ የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ ፈልጉ። ይህንን የሚነግራቸው ማን ነው? እሱ ዳዊት ነው የሚናገረው። በዳዊት ዘመነ መንግስት ነው ይህንን ቃል እግዚአብሔር የተናገረው። በዳዊት አንደበት ውስጥ ነው የተነገረው። ምን አላቸው? ይችን መልካሚቱን ምድር፣ አሁን ያላችሁበትን መልካሚቱን ምድር እንድትወርሷት፣ አያችሁ፣ እንድትወርሷት እግዚአብሔር የተናገራችሁን ቃል ለልጆቻችሁ ለዘላለም እንድታወርሱ የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ። ልብ ብላችኋል። በዳዊት አፍ ያ ትውልድ አልወረሰም እንዴ ከነዓንን? እስኪ የሚመልስልኝ፣ ከነዓንን አልወረሱም? በማን ዘመን ነው የወረሱት? በኢያሱ ዘመን። እነ ኢያሱ እየለኩ እየለኩ ምን ብለዋል? መሬቱን አስወርሰዋቸዋል። እስከ ዳዊት ዘመን ያልተወረሰ መሬት ነበረ እንዴ? ኧረ ተው፣ ስለ መሬት አይደለም የሚያወራው በሉት እስኪ፣ ቀስ ብላችሁ ዞር በሉ። ኧረ ተው፣ ስለ መሬት አይደለም። እሱማ በኢያሱ ዘመን ድሮ ምን ተብሏል? ተወርሷል። ኢያሱ እየለካ በሜትር በሜትር በየትውልዱ ምን አድርጓል? አከፋፍሏል። በዳዊት ዘመን ግን አሁን የመጣው ስብከት፣ በዳዊት ዘመን አሁን የተነገረው ስብከት ከብዙ መቶ ዓመት በኋላ ለነበረው ትውልድ የመጣው ቃል ምን ይላል? የእግዚአብሔር ጉባኤ እስራኤል ሁሉ እያዩ አምላካችንም እየሰማን ይህችን መልካሚቱን ምድር ትወርሱ ዘንድ ለልጆቻችሁም ለዘላለም ታወርሱ ዘንድ የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ። የእግዚአብሔርን ቃል ችላ ያለ የሚወርሰው ነገር የለውም።
ዞር ብሎና የሰማነው በሉት እስኪ። እሺ ይሰማል። እንደዚህ እንደዚህ በሉት እስኪ። መናገር እንግዲህ አፋችን ስለታሰረ እግዚአብሔር ከመታፈን ውስጥ ያውጣን። እስኪ የኮሮና አሜን። ይሰማል። አሜን። የእግዚአብሔር ቃል ችላ ያለ ሰው የሚወርሰው ነገር የለውም። ሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ ሞክ ያውጣልኝ። በሐዋርያት ሥራ ምዕራፍ 20 ቁጥር 32 አሁንም የተነጋገርናቸውን ነገሮች በሙሉ በዘዳግም ላይ፣ በኢያሱ ላይ፣ አንደኛ ዜና 28 ላይ የተጠቀሱትን ቃሎች በሙሉ በአንድ ቃል ጳውሎስ እዛ ቦታ ጋር ገልጦት እናያለን። ቁጥር 20፣ ቁጥር 32 ይቅርታ።
አሁንም ለእግዚአብሔርና ያንጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ።
Okay፣ ምን አለ? ሊያንጻችሁ ለሚችል በቅዱሳን እንደገና ርስትን
ሁሉ መካከል ርስትን ይሰጣችሁ ዘንድ
ሊሰጣችሁ ለሚችል ለጸጋው ቃል ምን እላችኋለሁ አለ? አደራ እሰጣችኋለሁ። ቃሉ ያለው ይወርሳል።
አሜን።
አሜን። የእግዚአብሔር ቃል ያለው ምን ያደርጋል? ይታነጻል። ያንጻችኋል ቃሉ። እንደገና ምን ያደርጋችኋል? ያስወርሳችኋል። ስለዚህ መውረስ ያለው አስቀድሞ የእግዚአብሔርን ቃል በመውረስ ነው። ያ ትውልድ በዳዊት አፍ የተወቀሰው የእግዚአብሔርን ቃል ስላልወረሰ ነው ምድሪቷን ያልወረሰው። ስለዚህ አለመውረስ የእግዚአብሔርን ቃል ካለመውረስ፣ አያችሁ፣ አስቀድሞ የእግዚአብሔርን ቃል የወረሰ፣ የእግዚአብሔርን ቃል የተቀበለ፣ የእግዚአብሔርን ቃል የታዘዘ የሚወረስ ነገር አለ። ክብር ለጌታ ይሁን። እንግዲህ አሁን ሶስተኛው point የህይወት ምንድን ነው? እሱ አልን የመንፈስ ምግብ ነው። መውረስ የሚችሉ ሰዎች የሚንቀሳቀሱ ህይወት ያላቸው ሰዎች ናቸው። ክብር ለጌታ ይሁን። የሚያስጥሉ ሰዎች፣ የሚያሳድዱ ሰዎች፣ እግዚአብሔር በክርስቶስ የሰራላቸውን ነገር በሙሉ ገንዘባቸው የሚያደርጉ ሰዎች በመንፈሳዊ ጉልበት የተሞሉ ሰዎች ናቸው። ይህንን ጉልበት ለማምጣት ደግሞ የእግዚአብሔር ቃል የመጀመሪያው ስፍራ ይዛል። ክብር ለጌታ ይሁን። የእግዚአብሔርን ቃል ሲሰጠን እግዚአብሔር የህይወትን መንፈስ አብሮ ሰጥቶ impart አድርጎን ጉልበታም አድርጎን ያ ቃል በህይወታችን ላይ እንዲገለጥ አድርጓል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ለህይወታችን ምግብ ብቻ ሳይሆን እንደገና ሌሎች የሚያመጣልን የሚሰጠን ነገር አለ። ይህን ከዚህ ሀሳብ ውስጥ ሳልወጣ ግን ኢሳይያስ 55 ቁጥር 2 እና ቁጥር 4 ድረስ ያለውን ቃል እንመልከተው። ኢሳይያስ 55 ቁጥር 2። Okay።
ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁም በጮማ ደስ ይበለው።
Okay። ምን አለ የእግዚአብሔር ቃል? ሰዎች ዋጋ የሚከፍሉለት ነገር ግን ዋጋ የማያወጣ ነገር አለ። እነሱ ነው ያለው። ሰዎች ዋጋ ምን ያደርጋሉ? ለማይጠቅም ነገር ለምን ዋጋችሁን ትከፍላላችሁ? ለማይጠቅም ነገር፣ ለማያጠግብ ነገር፣ ህይወት ለማይሆን ነገር። የሰማችሁ ነው። ይሄ ህይወት ለማይሆን ነገር ሰው ምን ከፍሎ ይሄዳል? ዋጋ ከፍሎ ይሄዳል። ለምንድን ነው ዋጋ የምትከፍሉት? ብዙ ጊዜ ሰዎች የሆነ ነገር ፍለጋ ከፍለው ይሄዳሉ። እዚህ የለም እንደዚህ የሚያደርግ። ገንዘብ ከፍለው በብዙ ሺህ ቆጥረው ሰጥተው ለህይወት የሚሆን ነገር ግን ምን አይሉ አያገኙም። ለምን ትከስራላችሁ? በእጃችሁ ላይ ያለው ይሄ ቃል፣ ክብር ለእግዚአብሔር ይሁን። አሜን። ይሄ ቃል በራሱ ሙሉ ነው። ይህንን ቃል ስናነበው ስናጠናው በራሱ እግዚአብሔር በዚህ ቃል ውስጥ ይናገረናል። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ ነቢዩ ምን አለ? ዋጋ ከፍላችሁ የማይጠቅም ነገር አትውሰዱ። ይልቁንም ዮሐንስ 6 ቁጥር 51 ላይ መጥተን ስንመለከት ከሰማይ የወረደ እንጀራ እኔ ነኝ አለ ኢየሱስ ክርስቶስ። ክብር ለጌታ ይሁን። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ ኪሳራ የለውም። በሉ እስቲ አሜን። ይሄንን የበላ፣ ከሰማይ የወረደውን እንጀራ የበላ ምን የለበትም? ኪሳራ የለበትም። አያችሁ፣ አይከስርም፣ በሕይወት ይኖራል ለዘላለም።
ስለ ዓለም ለዘላለም ይኖራል። እኔ የምሰጠው እንጀራ ስጋዬ ነው አለ ኢየሱስ ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ። ስለዚህ መቀጠል ካለብን፣ አያችሁ፣ በሕይወት መኖር አለብን። በሕይወት መኖር ካለብን ሕይወትን የሚሰጠን የእግዚአብሔር ቃል በውስጣችን መኖር አለበት። አሁን ወደ መውረስ፣ ወደ መብዛት፣ ወደ መጨመር መምጣት ካለብን ቅድም እንዳየነው ከእግዚአብሔር ቃል ጋር ያለን ነገር የጠበቀ መሆን አለበት። ክብር ለእግዚአብሔር ይሁን። እንግዲህ እንዲህ በሕይወት ያለ ሰው እግዚአብሔር ያዘጋጀው የራሱ የሆነ principle ኦች አሉት። መጽሐፍ ቅዱስ እንድንሄድ የሚያደርገን፣ እንድንቀጥል የሚያደርገን፣ እንዳንቆም የሚያደርገን፣ ክብር ለጌታ ይሁን። ሃሌሉያ። የሚያስቀጥለን እግዚአብሔራዊ የሆኑ ጉዳዮች አሉ። አንደኛ ቆሮንቶስ ምዕራፍ 10 ላይ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ መጽሐፍ ቅዱሶቻችሁ ወስዳችሁ ተመልከቱ። ከ1 እስከ 4 ድረስ እኔ አነብላችኋለሁ። እንደዚህ ይላል፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ አለ ጳውሎስ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና አለ። ይህን ክፍል ስንመለከት መቀጠል ካለብን እግዚአብሔር የሰጠንን principle ኦች፣ የሚያስቀጥሉን principle ኦች በዚህ ውስጥ ተቀምጠው ነው የምንመለከተው። የመጀመሪያውን መርህ ሄዳችሁ ተመልከቱ። እንድንሄድ ያደረገን ምዕራፍ 10 ቁጥር 1 ላይ አባቶቻችን ከደመና በታች ነበሩ። እግዚአብሔር ከደመና በታች ሲመራቸው ያስጀመራቸው ቦታ የት ነበር? የት ነው ያስጀመራቸው? አዎ፣ የጀመሩበት ቦታ ነበር። ጉዞ የጀመሩበት ቦታ ግብፅ የኖሩበት ነው። የጀመሩበት ቦታ ነበር። እግዚአብሔር ለሙሴ መጣና ፋሲካን አድርጉ አላቸው። ክብር ለጌታ ይሁን። እግዚአብሔር ያስቀመጣቸውን principle ኦች ነው የምነግራችሁ። በግብፅ ለ400 ዘመን ከኖሩ በኋላ በጣም ብዙ ተአምራቶች ተደርገዋል። ለምን የእስራኤል ሕዝብ አልወጣም? ተአምራቶቹ ሕዝቡን ሊያስለቅቅ አልቻለም። ብዙ ተአምራቶች ሲደረጉ የፈርዖን ጠንቋዮችም ያንኑ ነገር አድርገው ነበር። ብዙ የሚያስደንቅ ነገር አይደለም። እነ ሙሴ እና አሮን ያደርጋሉ፣ እነዛም ደግሞ ያደርጋሉ። እነ ሙሴ ያደርጋሉ፣ እነዛም ያደርጋሉ። ነገሩ የውድድር ነገር መሰለ። ሰው ወደ ቤቱ ሲመለስ እነ ሙሴ እንዲህ አደረጉ ሲል በዛኛው ወገን ያሉት ደግሞ የእኛዎቹም እንዲህ አድርገዋል ይላል። ስለዚህ ጨዋታው 1-1፣ 2-1፣ 1-0 እንዲህ እንዲህ እየሆነ ቀጠለ እና እግዚአብሔር አንድ ቀን ግን አንድ ነገር አመጣ። ሲመሽ ፋሲካን ምን በሉ? እረዱ። ክብር ለጌታ። የልዩነት ምክንያት ከነበሩበት ነገር ውስጥ መንጭቆ ሊያወጣቸው፣ ክብር ለጌታ ይሁን። ከነበሩበት ነገር ውስጥ እግዚአብሔር ለአንዴና ለመጨረሻ ጊዜ ከመወዳደር ከመፎካከር ህይወት ውስጥ መንጥቆ ሊያወጣቸው እግዚአብሔር ሲያስብ ፋሲካን አድርጉ አላቸው። አያችሁ፣ ጉዞ ያስጀመራቸው። ወደ መውረስ ከመሄዳችን በፊት ጉዞ የምንጀምርበት ቦታ አለ። የግድ በፋሲካ ውስጥ ነው ማለፍ ያለብን። ስለ ፋሲካ ስናስብ አሁን ዘጸአት ምዕራፍ 12 ላይ እግዚአብሔር በዛ ዘመን ለእስራኤላውያኖች እንዴት አድርገው ፋሲካን ማድረግ እንዳለባቸው ነገራቸው። ሲመሽ በጉን ምን አድርጉት? እረዱት። ደሙን ወስዳችሁ መቃኖች አሉና ጉበናችሁ ምን አድርጉ? ቀቡት። ስጋውን ደግሞ ጠብሳችሁ ብሉት አላቸው። ያንን ነገር ከበሉ በኋላ፣ ያንን ነገር ካደረጉ በኋላ በግብፅ ላይ እግዚአብሔር የግብፅን በኩር ምን አደረገ? መታ። ክብር ለጌታ። እግዚአብሔር የመታው የግብፅን ዋና ነገር፣ ዋና ነገሩ ሰው ከተመታ አለቀለት። ሰው ጭንቅላቱ ከተመታ እግር ህይወት የለው። እግር ቢቆረጥ ሰው መኖር ይችላል። ጭንቅላት ከተመታ ግን ሰው አይኖርም። እግዚአብሔር የግብፅን ምንድን ነው የመታው? ዋና ነገሩን መታው፣ በኩሩን። ክብር ለጌታ። ስለዚህ ሊይዛቸው ስላልቻለ ለቀቃቸው። አሜን። አሁን በግብፅ ውስጥ ነበሩ፣ ያለ እግዚአብሔር ነበሩ፣ ያለ ኪዳን ነበሩ። ልክ በፋሲካው በጉልበት ሲወጡ ግን አያችሁ፣ አሁን የደመናው አምድ መጣ፣ የእሳቱ አምድ መጣ፣ ጉዞ ጀመሩ። ክብር ለጌታ።
ለእኔና ለእናንተ ምንድን ነው የሆነው ብላችሁ ከጠየቃችሁ፣ ወደ መጀመሪያው principle እግዚአብሔር ሲያመጣን በክርስቶስ ኢየሱስ የመስቀል ስራ በሞትና በትንሣኤው ማመናችን፣ አያችሁ፣ የፈሰሰው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብለን ማመናችን፣ ኢየሱስ የሞተው ለእኔ ነው፣ የተሰቀለው ለእኔ ነው፣ የተቀበረው ለእኔ ነው፣ የተነሳው ለእኔ ነው ብለን ማመናችን ከነበርንበት ዓለማዊ ጉልበት የሰይጣን ተጽዕኖ ውስጥ ነፃ አውጥቶን ከድቅድቅ ጨለማ ወደሚደነቅ ብርሃን ውስጥ አስገባ። የመጀመሪያው እግዚአብሔራዊ principle። ከዛ ሁለተኛውን ሄዳችሁ ስትመለከቱ እስራኤሎችን ምን አላቸው? ሁሉም ከደመና በታች ነበሩ። ሙሴን ይተባበሩ ዘንድ በደመናና በባህር ምን አደረጉ? ተጠመቁ። የት ነው የተጠመቁት እስራኤሎች? የት ነው የተጠመቁት? ቀይ ባህር ውስጥ ሲገቡ ለእኛ የመሰለን እግዚአብሔር ወደ ቀይ ባህር ሲመራቸው ማለፊያ ጠፍቶ እግዚአብሔር በቃ ተአምር ሰርቶ በቃ ባህሩን ከፍሎ አስደንቆ ሊያሳልፋቸው ነው የመሰለን አይደለ? ነገሩ እንደሱ አይደለም። እግዚአብሔር ምን አላቸው? ገና ወደ ቀይ ባህር ሄደው ሰው እንደው ባህሩን ከፊት ለፊቱ ሲመለከትና የፈርዖንን ሰራዊት ከኋላ ሲያይ በግብፅ መቃብር ስለሌለ ነው ወይ ወደዚህ ያመጣኸን አሉ። እግዚአብሔር ምን አለው? ዛሬ የምታዩን ግብፃውያኖች ለዘላለም ምን አትሏቸው? አታዩዋቸው። እግዚአብሔር ሊያስጨንቅ ሳይሆን ሊገላግልን ያመጣ። ሃሌሉያ። በእንዲህ አይነት አጣብቂኝ ውስጥ ህዝቡ የገባው ከፊት ቀይ ባህር ከኋላ የፈርዖን ሰራዊት የሆነበትን ሁኔታ ስንመለከት እግዚአብሔር በዛ አጣብቂኝ ውስጥ የወሰዳቸው ሌላ መንገድ ስለሌለ ወደ ባህሩ የወሰዳቸው ሊያስጨንቃቸው ሳይሆን ሊገላግላቸው። አሜን። ስለዚህ ባህሩ ሲከፈት እነሱ ምን አደረጉ? ወደ ባህሩ ውስጥ ገቡ። በባህሩ በደረቅ ተሻገሩ። ግብፃውያን አሳዳጆቻቸው መጥተው በእነሱ እግር ተተክተው ሲገቡ ባህሩ ምን አለ ይላል? ተከደነ። ዞረው ሲመለከቱ የግብፃውያንን ሬሳ አዩ ይላል። ከዛ በኋላ ግብፃውያን አዩ። አሜን። የሚያሳድድ ግብፃዊ አላዩ። የሚገዛ፣ የሚጨቁን፣ መከራ የሚያሳይ፣ የሚያስገብር ግብፃዊ አላዩም። ከዛ በኋላ ያዩት ደመናውን ነው። ከዛ በኋላ የእሳት አምዱን ነው። ከዛ በኋላ መናን ነው። ክብር ለጌታ ይሁን። ከዛ በኋላ በሙሴ የመጣውን የእግዚአብሔርን ድምፅ እየሰሙ በምድረ በዳ ውስጥ ጉዞ ጀመሩ። አሁን የእግዚአብሔርን principle ወደ ህይወታችን አምጥተን ስንመለከት በኢየሱስ ክርስቶስ ሞትና ትንሣኤ ዳግም ልደት ተቀብለን ከዳን በኋላ የውሃ ጥምቀት እናደርጋለን። ይሄ የውሃ ጥምቀት አንዳንድ ሰዎች ምን ይላሉ? አንደኛ ጴጥሮስ ምዕራፍ 3 ላይ መጽሐፍ ቅዱሶቻችሁ ውሰዱና ሁላችሁም እንድታዩ እፈልጋለሁ ይህን ክፍል። አንደኛ ጴጥሮስ ምዕራፍ 3 ላይ ይችን አሁን የምነግራችሁን ክፍል ይጠቅሱና ጥምቀት ያድናል ይላል። እስራኤሎችን ጥምቀት አድኗቸዋል? አላዳናቸው? ኧረ አድኗል። እያየን እያየን ሲከተላቸው የነበረው ግብፃዊ ለዘላለም ምን አትሉትም? አታዩትም። ዳኑ አልዳኑ? ድነዋል እንጂ በደንብ እግዚአብሔር ወደ ውሃ ውስጥ አስገብቶ ገላገላቸው። እንግዲያውስ እኛ መጠመቃችን ያድነናል? ያድነናል? መጠመቅ ያድነናል? ከምንድን ነው የሚያድነን? እሺ፣ የዘላለም ሕይወት ያገኘ ነው በእምነት ወይስ በጥምቀት? እሺ፣ ጥምቀት ያድናል? ጥምቀት አያድንም? ብቻውን አያድንም። እሺ፣ ባንጠመቅስ? ስለዚህ አንድ ነው። Okay፣ እንዲያው እስራኤሎች በሙሉ ወደ ቀይ ባህር ሲመጡ ድነዋል አይደለ እንዴ? የዳኑት ግን ከምንድን ነው? ሲከተላቸው ከነበረው የግብፅ ሰራዊት ነው የዳኑት። ጌታን ከተቀበልን በኋላ የሚከተል የሚመጣ ዓለማዊ አዳማዊ ማንነት አለ፣ ከእኛ ጋር ሊቀጥል የሚፈልግ። እግዚአብሔር ምን አለ? ይሄንን አዳማዊ ጉልበት፣ ይሄንን አሮጌ ማንነት ይዘኸው አትቀጥልም። አሜን። ስለዚህ ስንጠመቅ ሞቱን በሚመስል ሞት ከእሱ ጋር ስንተባበር፣ ትንሣኤውን በሚመስል ትንሣኤ ከእሱ ጋር ምን እንላለን? እንተባበራለን። ወደ ውሃ ውስጥ በገባን ጊዜ ከክርስቶስ ጋር እንደሞትን እናምናለን ይላል መጽሐፍ፣ አይደለ እንዴ? ከውሃ ውስጥ ተጠምቀን ስንወጣ በአዲስ ሕይወት ትንሣኤውን በሚመስል ትንሣኤ ከእሱ ጋር እንደተባበርን እናውቃለን ይላል አይደል መጽሐፍ። ስለዚህ አሁን እዚህ ቦታ ጋር አንደኛ ጴጥሮስ ምዕራፍ 3 ሄዳችሁ ስትመለከቱ ቁጥር 21 ላይ በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ካለ በኋላ ይህ ውሃ፣ የትኛው ውሃ? በኖህ ዘመን የነበረው ውሃ አያችሁ። ይህ ውሃ ደግሞ ማለት ጥምቀት አለና ምሳሌ ሆኖ አሁን ምን ይለናል? ያድነናል። ከምንድን ነው ግን የዳን ነው? እዚህ ቦታ ጋር ይችን ጥቅስ ይወስዱና ካልተጠመቃችሁ አትድኑም ይላል። ካልተጠመቃችሁ የዘላለምን ሕይወት አታገኙም ብለው እንደ ማስረጃ ይችን ክፍል ያመጣል። እስራኤሎች ከምንድን ነው የዳኑት? ከሚከተላቸው ዓለማዊ ጉልበት። አያችሁ፣ እነ ኖህ በውሃው የዳኑት፣ ኖህና ቤተሰቡን እንስሶቹን ያዳነው ውሃው ወይስ መርከቡ? መርከቡን ያዳናቸው። መርከቡ ውስጥ በመሆናቸው ነው ከዛ ከጥፋት የዳኑት። በተመሳሳይ ሁኔታ መጠመቃችን ከአዳማዊው ማንነት ነፃ ያደርገናል። ክብር ለጌታ። አያችሁ፣ ከእሱ ጋር እንደሞትን ከሚከተለን ዓለማዊ ጉልበት ነፃ ያደርገናል። ክብር ለእግዚአብሔር ይሁን። በትክክል ገብቶን የጥምቀት ሚስጥር ተብራርቶልን ዳግም ከተወለድን በኋላ ስንጠመቅ የሚከተለን የነበረ ሊመልሰን የሚፈልግ ወደ ነበርንበት ነገር ውስጥ ሊወስደን ከሚፈልገው ከዛ ከዓለም ጉልበት ከዛ ከአዳማዊ ማንነት ነፃ ያደርገናል። የእግዚአብሔር አምላክ ስም የተባረከ ይሁን። አሁን ተመልከቱ፣ ሶስተኛውን principle እንደገና እናያለን። ዳግም መወለድ፣ መጠመቅ፣ ከዛ በኋላ ሶስተኛውን principle አሁንም እዛው አንደኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ስትመለከቱ ሲከተላቸው ከነበረው አለት ምን አደረጉ ይላል? ጠጡ። Okay፣ ፋሲካን ያደረጉት ስንት ጊዜ ነው? አንድ ጊዜ። የተጠመቁት ወይንም በባህር ያለፉት ስንት ጊዜ ነው? አንድ ጊዜ። ሲከተላቸው ከነበረው አለት መጠጣትስ ሁልጊዜ። ክብር ለጌታ፣ የማያቋርጥ ነገር። አሁን ለእኔና ለእናንተም principle ኡ ይሄው ነው። ዳግም ከተወለድን በኋላ ከተጠመቅን በኋላ ነገር አያልቅም። አሜን። እዛ ላይ ክርስትና አይደመደምም። ተጠምቀናልና ከዛ በኋላ ሰርተፍኬት ስንወስድ በቃ ሁሉ ነገር እዛ ላይ አለቀ ብለን የምንቆም ሳይሆን ዕለት በዕለት የምናደርገው ነገር አለ። እስራኤሎች ሲከተለው ከነበረው አለት ጠጡ አለና ያ አለት ማን እንደሆነ ጳውሎስ ሲተረጉምልን ምን አለ? ክርስቶስ ነበር። ከላይ ባነበብነው ክፍል ላይ እኔ ከምሰጠው እንጀራ የበላ ለዘላለም ይኖራል፣ እኔ ከምሰጠው ከዚህ ውሃ የጠጣ ለዘላለም ምን አይልም አይጠማም አለ ኢየሱስ። ክብር ለጌታ። ይሄ መጠጣት ይሄ መብላት የአንድ ቀን ጉዳይ ሳይሆን በሕይወት በዚህ ምድር ላይ እስካለን ድረስ ልንቀጥለው ልናደርገው የሚገባ ጉዳይ ነው። አሜናችሁን ልስማ። አሁን የምንበላው ምንድን ነው? የእግዚአብሔር ቃል ነው። ክብር ለጌታ። አያችሁ፣ የእግዚአብሔርን ቃል ወደ ሕይወታችን ውስጥ እያስገባን በመጣን ቁጥር ልክ በዚህ ቦታ ጋር እንደተጻፈው ከአለቱ እየጠጣን ከክርስቶስ እየጠጣን ነው። ክብር ለጌታ ይሁን። የሚያስቀጥለንን ጉልበት ወደ destiny ያችን እግዚአብሔር ወዳዘጋጀልን መለኮታዊ destiny የሚወስደንን የሕይወት እንጀራ በእግዚአብሔር ቃል እየበላን ነው የምንመጣው። ክብር ለጌታ ይሁን። እንግዲህ እንዲህ እንዲህ እያደረገ ነው የእግዚአብሔር ቃል እየመራን የሚመጣው። አሁን እንደገና ነህምያ ምዕራፍ 9 ላይ ሄደን ስንመለከት ከላይ ያላቸውን ነገሮች በሙሉ እንደገና በቀጣይነት ማድረግ የሚገባንን ነገር በትክክል አስቀምጦ እናያለን። ነህምያ ምዕራፍ 9። Okay።
ምዕራፍ 9።
አዎ፣ ከቁጥር 19 እየተጓዘ ላለ ሰው አሜን። ከየት መጀመር አለበት? ከዳግም ልደት፣ ከዛ ወደ ጥምቀት፣ ከዛ በኋላ ከአለቱ እየጠጣ መቀጠል አለበት አልን አይደለ እንዴ? ስለዚህ የሚጓዝ ሰው አሁን ደግሞ ምን እንደሚሆን የእግዚአብሔር ቃል ይነግረናል።
እጅግም ባስቆጡ ጊዜ አንተ በምሕረት ብዛት በምድረ በዳ አልተውካቸውም። በመንገድም ይመራቸው ዘንድ የደመና አምድ በቀን የሚሄዱበትን መንገድ ያበራላቸው ዘንድ የእሳት አምድ በሌሊት ከእነርሱ አልራቀም።
ያዘው፣ እዛ ጋር ያዘ። አሁን ለሚጓዙ ሰዎች ምን ሰጣቸው አለ እግዚአብሔር። በምድረ በዳ ውስጥ ምን አላልካቸው? በመንገድ ላይ ምን አላልካቸው?
አልተውካቸውም። እኔንም አይተወኝም፣ እናንተንም አይተዋችሁም። ክብር ለጌታ ይሁን። እግዚአብሔር ማንንም አይተውም። እዚህ ቦታ ጋር ምንድን ነው እሱ ያለው? በመንገድ ይመራቸው ዘንድ የደመናን አምድ፣ አሜን፣ የሚመራቸውን የደመና አምድ አደረገላቸው። ያበራላቸው ዘንድ የእሳትን አምድ አደረገላቸው። በሌሊት ያስተምራቸው ዘንድ አለና ቀጥሎ መልካሙን መንፈስ ምን አደረካቸው? ሰጣቸው። አያችሁ፣ የሚመሩ ሰዎች ምን አይነት ሰዎች ናቸው ብለን ካልን ለመመራት ፈቃደኛ የሆኑ ሰዎች፣ ደመናውን አይተው የሚሄዱ ሰዎች። ክብር ለጌታ። ደመናውን ሲያዩ ፈቃደኛ ሆነው አይተው የሚሄዱ ሰዎች ለመመራት ፈቃደኛ የሆኑ ሰዎች ናቸው። በሌሊት ያበራላቸው ዘንድ የእሳት አምድ አደረገላቸዋል። የእሳቱን አምድ ከሩቅ እየተመለከቱ እሳቱ ወደሚሄዱበት አቅጣጫ የሚሄዱ ሰዎች ለመመራት ፈቃደኛ የሆኑ ሰዎች ናቸው። ከኋላ ግን ምን አለ? ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው። ሃሌሉያ! ያስተምራቸው ዘንድ ለማን? Teachable spirit ላላቸው፣ የመማር ልብ ላላቸው፣ እግዚአብሔር እንዲመራቸው ለሚፈልጉ ሰዎች፣ እግዚአብሔር እንዲወስዳቸው ለሚፈልጉ ሰዎች እግዚአብሔር መልካሙን መንፈስ ሰጣቸው። አሁን ይሄንን ዘርዘር አድርገን ስንመለከተው የመጀመሪያው ነገር መመራት ነው፣ ምሪት። ዛሬ ምሪት የሚሰጠን ማን ነው? ቃሉ በሉ እስቲ።
ቃሉ።
ማን ነው ምሪት የሚሰጠን?
ቃሉ።
በሕይወታችን ላይ ለምንፈልገው ለየትኛውም ነገር የእግዚአብሔር ቃል ምሪት ይሰጠናል። ምሪትን ከእግዚአብሔር ቃል እንወስዳለን። ምሪትን ስንወስድ እንማራለን። አሜን። የሚመሩ ሰዎች፣ ምሪትን ለመቀበል የፈለጉ ሰዎች፣ ለመማር የፈለጉ ሰዎች ናቸው። እነዚህ ለመማር የፈለጉ ሰዎች ምንድን ናቸው ብለን፣ ምን ሆነላቸው ብለን ስንል የመንፈስ መብል። አሜን። የመንፈስ መብል። አያችሁ፣ ከዚህ እንጀራ የሚበላ ለዘላለም ምን አይልም፣ አይሞትም፣ የዘላለም ሕይወት አለው አለ ኢየሱስ። ሲከተላቸው ከነበረ አለት መጠጣታቸው ምድረ በዳውን አሻግሯቸዋል። ክብር ለጌታ ይሁን። እስከ destiny ያቸው ድረስ ወስዷቸዋል። ከውሃ ምንጭ ጉድጓድ፣ ቧንቧ አይደለም የፈለጉት። ሲከተላቸው ከነበረ አለት ምን አደረጉ? ጠጡ። ያም በመጠጣታቸው ወደ destiny ያቸው ላይ መጥቷል። ስለዚህ የእግዚአብሔር ቃል ምሪት ይሰጠናል። ለመመራት የሚፈልግ ሰው ይማራል። የሚማር ሰው የመንፈስ መብል ይኖረዋል፣ ሕይወት ይኖረዋል። የሚጠጣ ሰው ሕይወት ይኖረዋል፣ ሕያው ይሆናል። ክብር ለጌታ ይሁን። ዮሐንስ ወንጌል 6 ለዛሬ የመጨረሻ ክፍላችን ነው። 6:35። Okay፣ እኔ አነብላችኋለሁ። እግዚአብሔር ቃል እንደዚህ ይላል። ኢየሱስም እንዲህ አላቸው። እስቲ ተነስተን ቆመን እንስማ። አሜን። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ክብር ለጌታ። ልብ በሉ። እስራኤል 40 ዓመት በምድረ በዳ ሲሄዱ ሲከተላቸው ከነበረ አለት ጠጥተዋል። ተጠሙ የሚል የለም፣ ተራቡ የሚል የለም። ከሰማይ መናን ያወርድላቸው ነበረ። ያንን መና በልተው ከዛ አለት ጠጥተው ወደ መድረሻቸው ወደ destiny ያቸው እስከሚመጡበት ጊዜ ድረስ ከመካከላቸው የታመመ አንድም እንኳን አልነበረም አለ። የፋሲካን በግ በልተው ፋሲካን አድርገው በዛ በደመናና በባህር ተጠምቀው ጉዞ የጀመሩ ሰዎች ከመካከላቸው የታመመ አንድም እንኳን አልነበረም። ምክንያቱም ምንድን ነው ብለን ከጠየቅን ከበሉት ነገር የተነሳ ነው። እግሮቻቸው ምን አላለም? አላበጠም። ልብሳቸው አላረጀም። አያችሁ፣ ይህንን መለኮታዊ አለማርጀት፣ መለኮታዊ የሆነ ተሐድሶን በሕይወታቸው ላይ ያመጣላቸው ነገር ምንድን ነው ብለን ከጠየቅን የበሉት ነገር ነው። እና አዲስ ኪዳን ላይ መጥተን ስንመለከት ጌታችን ኢየሱስ ክርስቶስ እንደዚህ አለ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ ምን አይልም፣ አይራብም። በእኔ የሚያምንም ሁልጊዜ ከቶ አይጠማም አላቸው። ክብር ለጌታ። ከዚህ እንጀራ የበሉ ለዘላለም ሕይወት ይኖራል። ከዚህ ውሃ የጠጡ ለዘላለም አይጠሙም። ለዚህ ነው ከእግዚአብሔር ቃል ጋር ያለንን ነገር ዕለት በዕለት ዕለት በዕለት የእግዚአብሔርን ቃል የምንበላ ሰዎች፣ የእግዚአብሔርን ቃል የምናጠና ሰዎች እንድንሆን የእግዚአብሔር ቃል የሚመክረን። ልብ ብላችሁ ተመልከቱ። እግዚአብሔርን ቃል ስናጠና የእግዚአብሔር ቃል ወደ ውስጣችን ሲመጣ ድምፅ ይሆናል። ድምፅ ሲሆን ጉልበት ይኖረዋል። Authority ተሸክሞ ነው የሚመጣው ድምፅ። የተናጋሪውን ጉልበት፣ የተናጋሪውን ስልጣን ይዞ ነው የሚመጣው ድምፅ። ስለዚህ በውስጣችን ድምፅ ከሆነ ጉልበታም ነው። ይህንን ድምፅ በልባችን ውስጥ ያዙታል። በልባችን ውስጥ መያዝ ያለብን ለምንድን ነው ብለን ካልን ዘላለማዊ ድምፅ ነው። የማይለዋወጥ ድምፅ ነው። የመንፈስ መብል የሆነ ድምፅ ነው። እግዚአብሔር በልጁ በመጨረሻው ዘመን የተናገረበት ድምፅ ነው። ይህንን ድምፅ በልባችሁ ያዙ። ይሄን በመያዛችን እንወርሳለን። ይህን ድምፅ በመያዛችን፣ የእግዚአብሔርን ቃል በመያዛችን፣ ክብር ለጌታ ይሁን፣ ይከናወንልናል። እንወርሳለን፣ እንበዛለን፣ እንጨምራለን። ክብር ለጌታ ይሁን። እጆቻችንን በእግዚአብሔር ፊት ዘርግተን አብረን እንጸልያለን። ሃሌሉያ። ሁላችንም እግዚአብሔርን እንጠይቀው እስቲ። እግዚአብሔር ሆይ በሉት። ከዚህ ቀን ጀምሮ ለቃልህ ስፍራ ያለኝ ሰው እንድሆን ጸልያለሁ በሉት። ለቃልህ ስልጣን የምገዛ እንድሆን ጸልያለሁ በሉት። ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ ኢየሱስ። ለእግዚአብሔር ቃል ስልጣን እግዚአብሔር እውቅና እንድንሰጥ መንፈስ ቅዱስ እንድትረዳን እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ዛሬ ለዚህ ቃል እግዚአብሔር እውቅናን እንሰጣለን። ቃል ይግዛ በእኛ ላይ። የቃልን ደጆች ክፈትልን እግዚአብሔር። የቃልን ምንጭ ክፈትልን እግዚአብሔር። መልካሙን መንፈስ ያስተምራቸው ዘንድ ሰጣቸው ተብሎ በቃል እንደተጻፈ የሚያስተምረንን መልካሙን መንፈስን ስጠን። ዛሬ እንድንቀበል በኢየሱስ ክርስቶስ teachable spirit እንዲኖረን እግዚአብሔር፣ ቃልን የምንበላ እንድንሆን፣ ሃሌሉያ፣ መልካሙን መንፈስ ስጠን። በውስጣችን መልካም መንፈስ ይኖርልን። የሚያስተምረን መንፈስ ይሆንልን። እግዚአብሔር ስለሰማህን እናመሰግንሃለን። ስለ ሁሉ ክብርን ላንተ እንሰጥሃለን። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ።